ቤተሰቦች፣ ቤተሰቦች አላችሁልኝ፣ ኑሩልኝ ኑሩልኝ። ከሰሞኑ social media ላይ ሲያነጋግር የነበረው ጉዳይ ደግሞ የዚች ፈላ ማኔ አቅርቧት እንግዲህ የተናገረችው ነገር፣ ከአንደበቷ የወጣው ነገር እጅግ በጣም ኤልወይ ኤልወይ ልግደላትና የሚያስብል ነገር ነው። እንግዲህ እንዴት አያችሁት? Interview ዋን እንግዲህ ብዙ ሰዎች እንዳዩት እርግጠኛ ነኝ ማለት ነው። ምን ጉድ ነው፣ ምን ጉድ ነው እየተባለ ነው እንግዲህ። ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ጣፋጭነቴን ለመቅመስ መጀመሪያ የለበስኩትን ልብስ ማውለቅ ይኖርብሃል አለች።
ማነች?
ሙዝ ነች ይህን ነገር የተናገረችው። ወዴት ሄዳችሁ? አእምሯችሁ መታጠብ አለበት።
ሙዝ ነች።
ቅኔዋ ግን ለብዙ ሰው ትሆናለች። እንዳፈታታችሁ ነው። ይመቻችሁ።
ልጅ ማያውቅ ነው ይመስላል።
ቤተሰቦች፣ ቤተሰቦች አላችሁልኝ፣ ኑሩልኝ ኑሩልኝ። ከሰሞኑ social media ላይ ሲያነጋግር የነበረው ጉዳይ ደግሞ የዚች ፈላ ማኔ አቅርቧት እንግዲህ የተናገረችው ነገር፣ ከአንደበቷ የወጣው ነገር እጅግ በጣም ኤልወይ ኤልወይ ልግደላትና የሚያስብል ነገር ነው። እንግዲህ እንዴት አያችሁት? Interview ዋን እንግዲህ ብዙ ሰዎች እንዳዩት እርግጠኛ ነኝ ማለት ነው። ምን ጉድ ነው፣ ምን ጉድ ነው እየተባለ ነው እንግዲህ። ያ ነገርን ማየት የጀመርኩት አንደኛ ክፍል ሳልገባ ነው፣ በጣም ሕፃን ሆኜ ነው ብላለች። ምን እንደሆነ እንግዲህ ገብቷችኋል ማለት ነው። እስቲ ምን ብላ ነው እቺ ልጅ እንደዚህ በ social media ሲወረድባት የነበረው የሚለውን ነገር ከራሷ አንደበት እስቲ ሰማ ሰማ አድርገ ነው ከቻሳን አለ ማለት ነው። ይመቻችሁ።
አይደል? እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው።
እግዚኦ!
ታምናለህ? Of course አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን በቃ ቤተሰብ ስልክ ላይ ነው ያየሁት።
What happened? እንዴት ታይቻለሽ?
ምን ጉድ ነው እውነት።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣችኋል ልጆች ትምህርት ቤት ይሄዳሉ፣ ስልክ ያሉ ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ natural energy ነው ማለት አንደኛ አንድ እንደው የሚሰራውት ቪዲዮ ላይ ምንድን ነው sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing by the way አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ።
እቺ ልጅ ግን 21 ዓመቷ አይደለም፣ 81 ዓመቷ ነው። በሳል በሳል በቃ ድፍረቷ፣ ንግግሯ፣ በቃ ደግሞ interview አመላለስ ምናምን ትችላለች። በዚህ ነገሯ ተመችታኛለች። አንበሳ ነች። ገና በ21 ዓመቷ እንግዲህ ጠቅ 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 ድፍረቷ ተመችቶኛል። ትንሽ ከባህላችን ወጣ ያለ ነገር ነው የተናገረችው። ያው ሁሉ ነገር ግልጽ ቢሆን መልካም ነው ነው ጠቅላላ ሲል ማለት ነው። ግን አብዛኛው social media ላይ የተነጋገሩባት ነው ያለው። እንዴት አያችሁት ቤተሰቦች? እስቲ የእናንተን ሀሳብ ደግሞ ምን ይመስላል የሚለውን ነገር ከስር ብታስቀምጡልኝ ደስ ይለኛል ማለት ነው። እስቲ እናስጨርሳት።
በጣም ጎበዝ ተማሪ ነኝ። ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ፣ ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ።
ሌላ interview።
እንግዲህ ቅድም እንደነገርኳችሁ ነው በተናገረችው ንግግር እህታችን እንግዲህ አብዛኛው የ social media ተጽዕኖ ፈጣሪዎች ትክክል አይደለም ንግግሯ፣ መቅረብም አልነበረባትም። ለህብረተሰቡ ምን እያስተማራችሁ ነው ያላችሁት? ኧረ ባካችሁ ባካችሁ የምናቀርበውን ነገር መረጥ መረጥ አድርገን ለህብረተሰቡ የሚጠቅመውን ነገር እናቅርብ ብለው የተለያየ አስተያየት በተለያየ social media እንግዲህ ልጅቷን በተመለከተ እየተሰጠ ነው ያለው ማለት ነው። እንግዲህ አንዱም የእህታችን አስተያየት ነው። እስቲ ምናለች ምንስ ታዘበች የሚለውን ነገር ጠቅላላ እውቀትም ስለሆነ ለእናንተ ልጋብዛችሁ ፈለግኩ ማለት ነው። ይመቻችሁ።
Review እናደርጋለን።
ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን
እቤት ገብቼ እስከማየው ጓጉቼ ነበር። ከዛ 21 ዓመት መሆኑ አረጋጋኝ። ታነባለች፣ አሪፍ ትናገራለች፣ አሪፍ ልጅ ናት። ግን 1996 ነው የተወለደችው። ፖርኖግራፊ ማየት የጀመረችው ደግሞ KG ላይ ነው። ከዛ በኋላ ያሳሰበኝ እንደ ሴት ልጅ እናት፣ እንደ ወላጅ የራሴን ነገር ማሰብ ጀመርኩኝ። እቺ ልጅ 1996 ላይ ተወልዳ KG ላይ ፖርኖግራፊ ማየት ከጀመረች 2016 እና 17 ላይ የተወለዱ ልጆችስ ብዬ አሰብኩኝ። የእውነት ለመናገር እንቅልፍ አጥቼ ነው ያደርኩት። ጸልያለሁ። እግዚአብሔርን እንደዚህ ነው ያልኩት። እኔ በዚህ ምድር ላይ በገንዘብ፣ በቢዝነስ፣ በምንም ነገር መክሰር አልፈራም። ልጄ ላይ መክሰር ግን አልፈልግም። በልጄ መክሰር አልፈልግም። ልጄ ላይ ነው successful መሆን የምፈልገው።
እውነት ነው እህታችን፣ ልጆች ላይ መክሰር እጅግ በጣም ነው የሚያመው። እጅግ በጣም፣ ኧረ በስመ አብ። ምንም ነገር ልተካው ትችላለህ፣ ግን ልጅህን ከስሮ ስታየው እንዴት ነው? እጅግ በጣም ነው የሚሰማ። ሁላችንም በዚህ ሀሳብ እንስማማለን። እህታችንም ይሄ ነገር ያሳሰባት፣ እኔም ብቻ እስቲ እናስጨርሳት።
መገንባት የምፈልገው ፎቅ፣ መጎብኘት የምፈልገው ዓለም ምናምን እንደ እቅድና ፕላን የያዝኩት ነገር ምንም ነገር የለም። ከዚህ በኋላ ዋና ግቤ በልጄ ስኬታማ መሆን ነው ብዬ ብቻ እግዚአብሔር ልጆቻችሁ ተደብቀው የሚያዩትንም ምንም ነገር ብቻ በህይወታቸው ሁሉ እግዚአብሔር መሪ ሆኖ ያሳድግላችሁ እና እግዚአብሔር ለሁሉም ወላጆች በልጆቻቸው እንዳይከስሩ እንዳያዝኑ ይርዳቸው ነው የሚባለው። በቃ።
ኧረ የዛሬው ጫት ይለያል። አንተ
የምን ተሳቢ ነው ይላል። እንግዲህ ይሄ TikToker እጅግ በጣም ነው የሚያዝናናኝ፣ ፈታ ዘና ነው የሚያደርገኝ። በየዕለቱ የሚያመጣው idea እጅግ በጣም እኔን ያዝናናኛል። እንደውም የዘንድሮን ቲክቶክ award መሸለም አለበት ብዬ እኔ ይህ ልጅ ይገባዋል። እስቲ ልጋብዛችሁ።
እንደዚህ አንጀፍጅፎ በ2 ሰዓት ደረስን እኮ። አንተን ግን እንግዲህ በኋላ እንደዚህ አይነዳምሽ። በምርቃናም አበይ በራንሱ ወርዶ እኮ እኔ ትዝ አይለኝም እኮ። በል በቃ እንውረድ።
በረሃ
መይደረስ የለ፣ መይደረስ የለ። እንውረድ፣ እንውረድ፣ እንውረድ በቃ።
ካሰብንበት ተመስገን።
ምንድን ነው
ተጎታችሁ? ተሳቢው የለም።
ተሳቢው ኧረ ጉዱን!
ተሳቢው።
እስካሁን አልመጣም የሚጎተተው። ኧረ ጉዱን! ግብረ ጉራቻ ላይ እኮ ሲነቀል አይቼዋለሁ። እኔ እኮ ቀስ ብሎ በራሱ ይመጣል ብዬ ነው ዝም ያልኩት። ሲጀመር እኛ ምን አገባን? እንኳን እኛ ደረስን። ራሱ ቀስ እየሰበርን እንጠብቀዋለን።
ለነገሩ እየጨበስን መጠበቅ።
እኛ እዚህ ነው ያለነው።
ምን አስቸኮለ?
እሱ ምን አገባን?
ቀስ ብሎ የማይመጣ
ቀስ ብሎ ይምጣ፣ በቃ ይመጣል፣ ይደርሳል። እስከዛ እንጨብስ።
ደንግጬ።
ደንግጠህ ምርቃ ነው እኮ ነው አፈር ብለህ አስደነገጥከኝ።
ወይ በዚህ ልወርድ በዚህ ልወርድ ነበር።
እኔ
እንዴት ልታገባኝ ወሰንክ ግን?
ስለምወድሽ።
ደስ ይላል። ግን እኮ ሙያ የለኝም።
ችግር የለውም። ከዘመኑ ሴት የሚጠበቅ ነው። አያቴ በደንብ ስላስተማረችኝ አስተምርሻለሁ።
በጣም ደስ ይላል። ግን እኮ ቤት ማጽዳት አልወድም።
ምንም እንዳታስቢ። ቤታችን ሲቆሽሽ አዲስ ቤት እንከራያለን።
ገንዘብም የለኝም። ስራ መስራትም አልወድም።
እኔ ምን አባቴ እሰራለሁ? አንቺን ማኖር ግዴታዬ ነው።
እኮ የማን አባህ ጎፈሬ ልታበጥር? ልክ ነህ። ድንግልም አይደለሁም።
ይሁን። ከኑሮ በላይ የሚያታግለኝ ነገር ለጊዜው አልፈልግም።
በቃ ትዳር ለመያዝ ዋና ዋና ፍራቻዎች እነዚህ ነበሩ። እንዴት ቅልል እንዳለ የኔ ፍቅር።
ሌላም ነገር ቢኖር እንኳን ልረዳሽ ዝግጁ ነኝ።
አንድ ነገር ነበር ግን
ምንድን ነው?
ዝም ብሎ ተራ ነገር ነው የሚመስል።
ባውቀው ደስ ይለኛል።
ካልክ እሺ፣ ኳስ ጨዋታ አልወድም።
እንዳጨርሽ።
እንዳጨርሽ በኳስ አይስማማም።
ኧረ ምሳውን አምጡት።
ኧረ ምሳውን አምጡት አለ።
ደፋር ታገስኩሽ።
ሌላ interview review እናደርጋለን። ቲጂ ሰሞኑን
ቤተሰቦች፣ እንግዲህ የቲጂ አገልግል ጉዳይ አሁን ትንሽ ትንሽ ረገብ ብሏል። እንግዲህ እች እህታችን ደግሞ social media ላይ የሚራገበውን ነገር ሰብሰብ አድርጋ የታዘበችውን ትዝብት እንግዲህ ልታካፍለን መጥታለች ማለት ነው። ምንድን ነው የሚለውን ነገር ከራሷ አንደበት እንግዲህ ሰምተን እንመጣለን ማለት ነው።
በጣም ብዙ ሚዲያዎች ላይ interview እየሰጠች ነው። ሁሉንም አይቻቸዋለሁ። ከቲጂ ህይወት ራሴን የጠየኩትን ጥያቄ እንደ ማህበረሰብ ራሳችንን መጠየቅ አለብን ብዬ ማስበውን ጥያቄ ነው የምጠይቃችሁ። ሰዎች ለመጀመሪያ ጊዜ እያለቀሱ እርዱኝ ብሎ ቪዲዮ ሲሰሩ፣ ለምሳሌ ሄላን ታውቋታላችሁ አይደል? እሷ እርዱኝ ብላ ስትመጣ የነበረው comment እንደዚህ እንዋደዳለን እንዴ ያስብላል። ከዛ በኋላ የሪፖስቱና የኮፒ ሊንኩ ብዛት፣ ከዛ ሄላ ተነሳች፣ ተንቀሳቀሰች፣ heel አደረገች፣ event organizer ሆነች፣ ስራዋን ጀመረች። ያ comment ያ repost የለም። አሁን ሩት እንኳን በቅርቡ ሜካፕ አርቲስቷ የሆነ ቪዲዮ post አደረገች። በጣም ብዙ ብዙ repost እና copy link ነበራት። ከዛ በኋላ ስራ ጀመረች ምናምን፣ ያ repost ያ comment የለም። ምንድነው እንባ እንዲህ የሚጠራን? ምንድነው ችግር የሚያጠራራን? እንዲህ ሰው ካላለቀሰ መረዳት የለበትም። ሰው ትንሽ ከተንቀሳቀሰ support መደረግ የለበትም። ወይኔ ትላንት ያለቀሰችው ልጅ የራሷን ስራ ጀመረች ብለው እነዛ support ያደረጓት influencer ኦች የሉም። እና እንደ ሀገር የእውነት ደግ ነን ወይ? የእውነት ደግነታችን ውስጥ የተደበቀ ምቀኝነት አለብን ወይስ ምንድነው ችግር? ከጎሮኖ ውስጥ ጠርቶ እንደዚህ repost የሚያስደርገን ነገር? ቲጂ ካልወደቀች መረዳት የለባትም። በቃ 0 ዲግሪ ላይ ካልመጣች መረዳት የለባትም። መኪና የሚለው ስም ያመናል። የሆነ ቤት ውስጥ ትኖራለች ያመናል፣ ይጠዘጥዘናል። እንዴ እናንተ ብር ኖሯችሁ ለሆነ ነገር ጎሏችሁ ሄዳችሁ ተበድራችሁ አታውቁ? ከዛ በኋላ ልትበደሩ ስትሄዱ አንቺን ከምረዳ ጎዳና ላይ ያለ ሰው ብረዳ ይሻለኛል፣ ኩላሊቱ fail ያደረገበት ስንት ሰው ያለ አንቺ እንዴት ትበደሪያለሽ ብንባል ምንድን ነው የሚሰማን? ቀን በቀን የምናሳልፈው ህይወት አይደል እንዴ? ሰዎች ውድቅ ካላሉ በቃ ካለየላቸው እንዴ እኛ እኮ ኖሮን ማለት ነው ለሆነ ነገር ጎሎን ሄደን እንበደራለን። የሆነ ሰው አግዘን እንላለን ሚዲያ ላይ ባንወጣም ማለት ነው። ከዛ አሁን ያ አግዘን ያለው ሰውዬ ጤናማ ሆነሽ እጅ እግር ኖሮሽ ይሄን ያህል ገንዘብ ይዘሽ አንቺን ከምረዳ ጎዳና ላይ ሰው አልረዳም ቢለን ምንድን ነው የሚሰማን? ምንድነው ሰው ካልወደቀ በቃ ለይቶለት አፈር ላይ ካልተንከባለለ ካላለቀሰ አንረዳውም። ድህነት ነው በቃ የሚጠራን፣ እንባ ነው የሚጠራን። ስኬት ለምንድን ነው የማይጠራን? የሰው ደስታ ለምንድን ነው የማይጠራን? ወይኔ ትላንትና ያለቀሰችው ልጅ እኮ ዛሬ እየተንቀሳቀሰች ነው ብለን ለምንድን ነው ደስታዋ የማይጠራን? አፍቅሮተ ድህነት፣ አፍቅሮተ እንባ የተወጋ ይሁን።
አሜን።
ውድ ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት ናችሁ? ደህና ናችሁ ወይ? ጸጉሬ ሁሌ እንደዚህ እየነጨ ከማስቸግረው እረፍት ላድርግ ብዬ ነው። ከራሴ ጋር ስመለስና ያሉብኝን ችግር እስከሚቀርፍ ድረስ እንደዚህ መሆኑን ያሰኘኝ ወደ ጸበልም ስለምገባ ማለት ነው። ጸበልም ስለሚያስፈልገኝ አመሰግናለሁ።
ግን ይሄ ትክክለኛ ጨዌ ነው። እመቤቴን ትክክለኛ ጨዌ ነው። ልንገራችሁ፣ እንደተለመደው ካሳካችሁ ብቻ gift ትሰጣላችሁ። ግን ትክክለኛ ነገር ነው። It's not a joke። ሰርግ እንትን ብለን አንድ አለ ጓደኛችን፣ ጓደኛችን አይደለም actually workmate ኣችን ነው። ቢዝነስ ምናምን ስራ ምናምን አንድ ላይ እንሰራለን። ትንሽ ገብስማ ነው እድሜው፣ 40ዎቹ ምናምን ላይ ነው ገብቷል። 45 ምናምን 46 እንደዛ ነው እድሜው። So finally አገባ። ሰርጉን ቅውጥ አደረግነው፣ ጨፈርን፣ ላብ በላብ እስክንሆን ድረስ ምናምን ቅውጥ አድርገነው አሳመረነው ምናምን አለፈ ሰርጉ። በሳምንቱ የሆነ ቤቱ ያው ጎጆ ወጪ አይደለ ዕቃ ይዘን ምናምን ነገር ስንሄድ sign board አለ አይደለ? ጋብቻ ልደት ላይ ምናምን ምርቃት ላይ ምናምን sign ህዝቡ የሚፈርምበት፣ እሱን ዝም ብዬ እያየሁ ነው። እኔም ተንኮለኛ ነኝ እና መጨረሻ ላይ ጥግ ላይ እንኳን ከግብረ ሴጋ ወደ ግብረ ስጋ በሰላም አሸጋገረን። እኔ አልቻልኩም ነው። እንኳን ከግብረ ሴጋ ወደ ግብረ ስጋ በሰላም አበሻ ክፋትህ እመቤቴ እንደዛ አይደረግም። በልተህ ጠጥተህ ባበላህ ባጠጣህ የጌታ
ቲክታከሮቹ የነ ጆን ዳንኤል ይቅርታ ጥያቄ ከፈረሱ ጋር
እንግዲህ ቲክታከሮቹ እንግዲህ በቃ ፍርድ ጫፍ ላይ ሊደርሱ ሲሉ እንግዲህ መንግስትን፣ ህብረተሰብን፣ አየር መንገድን እንግዲህ የይቅርታ ደብዳቤ አስገብተዋል። እውነት ይቅር ይባሉ ይሆን? ይቅር ቢባሉ እኔ ደስ ይለኛል። አንድ አመት ታስረዋል። ከዚህ በኋላ በገደብ ቢወጡ ከእስር ቤት የእኔ ፍላጎት የኔ ምኞት ነው። ግን እኔ በተመኘሁት ሊሆን አይችልም። መንግስት ነው ዋናው። እስቲ ቲክታከሮቹ ምን ብለው ነው ይቅርታ መንግስት የጠየቁት? ህጉስ ምን ይላል የሚለውን ነገር ጋብዣችሁ እመጣለሁ ማለት ነው።
የቀደመ ነው ሲሉም የአንድ ታዋቂ የህግ ባለሙያ ገለጹ። መረጃውን በአጭሩ ልንገራቸው። ከኢትዮጵያ አየር መንገድ የመቀሌ በረራ ጋር በተያያዘ በተፈጠረ ሁከት ተጠርጥረው በእስር ላይ የሚገኙ ቲክታከሮቹ እነ ጆን ዳንኤል የፍርድ ቤት ብይን ከመሰጠቱ በፊት ለኢፌዴሪ መንግስት፣ ለኢትዮጵያ ሕዝብና ለኢትዮጵያ አየር መንገድ የይቅርታ ደብዳቤ ማስገባታቸው በሰፊው እየተነገረ ይገኛል። በእስር አንድ ዓመት የሞላቸው ተጠርጣሪዎችም የፍርድ ሂደታቸው የመከላከያ ምስክርን የማሰማት ደረጃ ተጠናቆ ለጥቅምት 5 ቀን 2015 ዓ.ም ለብይን በተቀጠረበት ወቅት ነው የይቅርታ ደብዳቤ ማስገባታቸው የተሰማው። በእስር ላይ የሚገኙት አራቱ ተጠርጣሪዎች በጋራ ባስገቡት ደብዳቤ በፈጸሙት ድርጊት ከፍተኛ ጸጸት እንደተሰማቸው ተናግረዋል። በማረሚያ ቤት ቆይታችን የፈጸምነው ድርጊት ሕዝብን ያሳዘንና መቼም ሊደገም የማይገባ መሆኑን ተረድተናል ያለው ደብዳቤው፣ ከሁሉም በላይ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብን ትልቅ ትምህርት ወስደናል ሲሉ ገልጸዋል። ተጠርጣሪዎቹ የኢትዮጵያ ልዩ መገለጫ ይቅር ባይነት እንደመሆኑ እኛ ልጆቻችሁን በይቅርታ እንድታስተምሩና ይቅር እንድትሉን እንጠይቃለን በማለት ለፈጸሙት ጥፋት መካሻ ይሆን ዘንድ በቀጣይ ከኢትዮጵያ ሕዝብና ከአየር መንገዱ ጎን እንደሚቆሙ ገልጸዋል። ይህ የይቅርታ ደብዳቤ በቀረበበት ወቅትና ሁኔታ ላይ አስተያየታቸውን ለዘሐበሻም የሰጡ አንድ አንጋፋ የሕግ ጠበቃ ጥያቄው ከፈረሱ ጋሪው የቀደመ ነው ሲሉ ገልጸዋል። ስማቸው እንዲጠቀስ ያልፈለጉት ጠበቃው እንዳብራሩት በኢትዮጵያ ሕግ መሰረት የይቅርታ ጥያቄ የሚቀርበው አንድ ሰው ጥፋተኛ ተብሎ ከተፈረደበት በኋላ ነው። የነጆን ጥያቄ መሆን የነበረበት ክሱ ይቋረጥልን ነው። ምክንያቱም ገና ጥፋተኛ ወይም ነፃ የሚል ውሳኔ ባልሰጠበት ጉዳይ ላይ የይቅርታ ደብዳቤ ማስገባት ከሕግ አንጻር ተቀባይነት የለውም ብሏል። ዳኞቹ በመዝገቡ ላይ ውሳኔ ለመስጠት ቀን ከቆረጡ በኋላ የቀረበ በመሆኑ መንግስት ይቅርታ ሊያደርግላቸው ቢፈልግ እንኳን የፍርድ ቤቱን ውሳኔ መጠበቅ እንደሚኖርበት ጠበቃው አስረድተዋል። ከአንድ ዓመት በፊት ከጉዳዩ ጋር በተያያዘ ለእስር ከተዳረጉት ስድስት ተጠርጣሪዎች ውስጥ ሁለቱም ሴቶች በዋስ ተለቀው ጉዳያቸውን በውጭ ሆነው የተከታተሉ ሲሆን እነ ጆን ዳንኤልን ጨምሮ አራቱ ወንዶች ግን በማረሚያ ቤት ሆነው የክስ ሂደታቸውን ሲከታተሉ ቆይተዋል። የፌዴራል ፖሊስ ምርመራውን አጠናቆ መዝገቡን ለአቃቢ ሕግ ያስረከበ ሲሆን አቃቢ ሕግም ክስ መስርቶም የፍርድ ሂደቱ እስከ ብይን መስጫ ቀን ድረስ ደርሷል።
ይኸውልህ ትናንት እዚህ ቁጭ ብዬ ዜና ላይ ምን ሰማሁ መሰለህ? እንደው እንደዚህ ያሉ ገና ወጣት ወጣት ልጆች 80% የሚሆኑት በወላጆቻቸው ጉልበታቸው ይበዘበዛል የሚል ዜና ሰማሁ።
ምስኪን ምስኪን። ይህንም አንዱ ነው ማለት ነው ከ80% ውስጥ።
በጣም ነው የሚያሳዝነው። ራሱ ነው እሱም አለበት በቃ።
አይ ይበቃል፣ ይበቃል። ከዚህ በላይ እኛ ግፍ መስራትም ይበቃናል። በቃ ልጃችንን ጎድተነዋል እስከዛሬ። ና ና የኔ ልጅ ና ና አስቀምጥና ና መጥረጊያው ቁጭ አድርገው። በቃ ሁሉ ነገር አሳይሃለሁ። በቃ እንደ ሌሎቹ ልጆች ያማረህን ጠይቅ፣ እሺ? ያሻህ ይደረግልሃል። እሺ እሺ። እንካ ከዚህ ቅመስ። እኔ የማደርገውን ታደርጋለህ ከዚህ በኋላ እንካ። አይዞህ፣ ከዚህ በኋላ እንደ ጓደኞችህን አማክረን የሚሰማህን ስሜት አይደለም እንዴ?
በትክክል እንደ ጓደኛ እንደ ጓደኛ።
እንዴ እኔ እኮ በፊት እኮ አባቴን እንዴት እንደ ጀለሴ እንደማውቅ እንዴ እየተሳሰርን ነበር የምንሄደው መንገድ ላይ።
በቤተሰብ መሀል የ friendship አይነት ግንኙነት መፈጠር አለበት።
አንድ አንድ ስልክ ላውራ ነው፣ ድምጻችሁን ቀንሱ። አንዴ። አማን ነው?
አለሁልሽ። የነ አንተ በዚህ ሰዓት ቤት ምን እያረክ ነው?
አለን እባክህ፣ ቤት ነኝ። እባክህ ከጀለሶች ጋር እዚህ አንድ ሁለት እያልን ነው ዛሬ ቤት እንዋል ብለን።
አንተ ልጅ አመራህም።
ኧረ ኧረ ፍቺ couple ኦች ናቸው።
Couple ኦች።
እና ምን እሺ ቤት ይቀየራ።
ቤት እንቀይር እንደ ጀለሶች ምን ታስባላችሁ? ምን ችግር አለ ደግሞ ቤት ለመቀየር? አንተ ካዘዝከን እንቀይራለን። ግን ከዛ በፊት አንተን ወደ ነበረ መቀየር አለብኝ። ምን እየው ራስህ አንድ እንደ ጓደኛ ሆኝ አልከኝ አባዬ። ኧረ በቃ ፍቺ፣ ኧረ አይበለው። ኧረ በ friend ኦች መሀል እንዲሆን ነገር ኧረ ጭራሽ አይመጣው።
በጠርሙስ ገደለው።
ጉቺ።
Comment በድንጋይ ቢሆን ብላችሁ ተመኝታችሁ ታውቁ?
Comment በድንጋይ አለቅና።
Guys, these days ምን አለበት comment በኮብልስቶን ወርውሮ መፈንከት ቢሆን ቢቻል።
አለቅን።
እስኪ ግን እንደ ሀሳብ comment በድንጋይ ቢሆን ማለት ነው ማንን ትፈነክቱ ነበር ወርውራችሁ?
አለቅን። አልቀናል አልቀናል።
እኔንማ በስማም ታፈራርሱኝ ነበር።
በጣም።
ይሁን እስኪ አስቀምጡልኝ። Comment በድንጋይ ቢሆን ማንን ነበር የምትፈነክቱት ወርውራችሁ? Comment ላይ አስቀምጡልኝ።
ኧረ guys ይሄን ቪዲዮ እዩትና comment አብረን እናነባለን።
ዋይ ሺ ቢወደድ ማን ሊገኝ እንዳንቺ? ዋይ የልቤን ቁልፍ የልቤን
ያለው ሙሙ፣ መጋረጃ ያለው ፍንጭት፣ ባልሽ ታድሎ ሁለት ሙሙ አለው። ማን ነው እንደኔ ከንፈሯ ላይ እንጥል ያየ?
አንተ አንተን እኮ ነው ስትጠራ ንቀት ነው ማዞረው። እኔ ነው እንዴ? እኔ እኮ ምን ልታዘዝ ይሻላል። ና አሁን መኪናው ላይ ውጣ። አልወጣም ማለት ያው ሊፍት ልትሰጡኝ ከሆነ ያችሁትና ቤት ደርሻለሁ ለማለት ነው። ሂዱ እናንተ። ጭራሽ mood ትይዛለህ። አንተማ ወንጀለኛ ነህ። ቂጥህን እየላጥኩኝ እኔ ራሴ አስወጣሃለሁ። ኧረ mood እያያዝኩኝ አይደል እንዴ? ቆይ ቆይ።
ልክ በፖሊስ እንደተያዛችሁ አራት መብቶቻችሁን ተጠቀሙ። አንደኛ፣ በምንድን ነው የተያዝኩት ብላችሁ የመጠየቅ፣ የተጠረጠራችሁበትን ጉዳይ ሊያስረዳችሁ ይገባል። ፖሊሱ ምንድን ነው የተያዝኩበት ጉዳይ ምንድን ነው ብላችሁ የማወቅ መብት አላችሁ።
በምንድን ነው የተያዝኩት? እና ደግሞ የተጠረጠርኩበትን ጉዳይ የማስረዳት ግዴታ አለብህ። እኔም ደግሞ የማወቅ ሙሉ መብቱ አለኝ።
እስር ቤት ሸቤ ግባ።
ቶሎ ደረሰ። ያለሁበትን ስለማላቅ ካላስቸገርኩ ለቤተሰብ location share አድርግልኝ። እሺ? ወይኔ ቲክቶክ ጋር ያስገደለኝ ጭቅሽ ሰምቼ።
ዩናይትድ በዚሁ ከቀጠለ እኔ ቲጂ አገልግልን ነው የምሆነው።
ቲጂ አገልግል።
ወደ በቃ ወደዚህ ወደዛ አለ ቲጂ አገልግልን ነው የምሆነው። ፀጉሬን እላጫለሁ። ጎል 3 ነጥብ እያሉ ያስ
መንገር ነበረብህ። At least just ብትነግረኝ አሪፍ ነበረ።
ቤተሰቦች፣ እህታችን ደግሞ 20:30 ላይ ኢቢኤስ ላይ ቀርባ እንግዲህ እኛንም አስደንግጠናለች ምናምን የሆነ ነገር happen ሆኗል። ምንም ገርሞኛል። እንግዲህ እስቲ ላስመንጠራችሁና ከቻሳላለሁ ማለት ነው።
ምንድን ነው የፍቅር ህይወትሽ አንቺ?
ፍቅር
ምንድን ነው ፊትሽ ላይ የማየው?
ትጠይቀኛለህ ብዬ አላሰብኩም ነበረ። ተጎድተህ የምታውቅ ከሆነ፣ especially ሰው ወደህ ይህ የወደድከው ሰው ሲጎዳ I'm gonna need a napkin።
ችግር የለውም ተረጋጊ። መናገር የማትፈልጊው ከሆነ መተው እንችላለን። ሶፍት አቀብለኝ። ሶፍት።
Honestly ትጠይቀኛለህ ብዬ አላሰብኩም ነበረ።
ማለት እንደ ወጣት አዎ፣ ካልፈለግሽ መቅረት ይችላል።
አልተነጋገርንበትም።
ባዚ ያው የማትፈልጊው ጥያቄ አለ ወይ ብዬ ጠየቅኩሽ የነበረው በዛ ነበረ።
Yes፣ ግን I didn't know። ስለዚህ ስላላወራን
ሰው አትፈልጊውም ማቆም እንችላለን።
መንገር ነበረብህ። At least just ብትነግረኝ አሪፍ ነበረ ነው፣ እዘጋጅበት ነበረ ቢያንስ።
ማለት እኔ ምንም የማውቀው ነገር የለም እኮ፣ እንደ ወጣት ቀለል ያለ ጨዋታ መፍጠሬ ነበረ።
Yeah፣ ግን ይሄ ለኔ ቀላል ቀላል አይደለም ነው።
አላውቀውም። It's okay። በጣም ይቅርታ። I'm sorry.
No, I Just ተጎድተህ የምታውቅ ከሆነ it's በጣም ከባድ ጥያቄ ነው።
I'm sorry.
ሰው ደግሞ አምነኸው ህይወቴን እንካ ብለህ ሰጥተኸው ሲሆን ደግሞ ይከብዳል። ሰው ልጅ አየር ውሰድ።
ምንም አታውሪ። እሺ? ጥያቄውን ትተነዋል። ምንም አንነጋገርም።
I need to calm down ትንሽ።
Of course, of course። ነይ ነይ፣ አይዞሽ። ውሃ አለ። አዎ ክፈትላት።
20:30።
Oh my God። አይዞሽ አይዞሽ። ውሃ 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 ውሃ።
ምን ጉድ ነው guys? እስኪ እዩትና comment አብረን እናነባለን።
ባደብዛ ማዶ ረጋ ብለን ደሞ ደርሰን ቸርማዱ።
ኃጢአትህንም ነው እንዴት አጠብኩ? Period ታያለህ እንዴ? ሻወር እየወሰድክ ታራለህ እንዴ? ምን ነው ወንድሜ ባልጠፋ ውሃ እንደዚህ ጠንዝተ?
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች፣ የዛሬ ቪዲዮዎቼ እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዲሁም ቁም ነገር እንዳገኛችሁ እርግጠኛ ነኝ ማለት ነው። በቀጣይ በተሻለ ቪዲዮ እስከምንገናኝ ድረስ bye bye።
What's